ሰላም ሰላም ምእመናን፣ እንዴት እንዴት ናችሁ? የአያጅቦ TDF የ YouTube channel ቤተሰቦች እንዴት ናችሁ? Follow፣ subscribe በማድረግ አበረታቱን፣ አነቃቁን እና በተለይ በኢትዮጵያና በኤርትራ መካከል ላይ የሚደረገውን ጦርነት ለመተንተን ተዘጋጅተናል። እንግዲህ እንደ አንድ ትግራዋይነት የዛም የዚህም ደጋፊ አይደለንም፣ አይደለሁም። ራሴን ነው የምወክለው እንጂ ሌላ ትግራይን አልወክልም። እኔ ጥጌን ይዤ ማየት ነው። ከቻልኩኝ መሳሪያ ብሸጥ ደስ ይለኛል። የጠፉ ወታደሮችን እየመራሁኝ ምሽግ ከምሽግ ማለትም እንደ አቅጣጫ ጠቋሚ፣ እንደ ትግሬነት አቅጣጫ ትጠቁማለህ። በዚህ ኤርትራ ገብታለች፣ በዚህ ኢትዮጵያ ሄዳለች። ቀድሞ ለመጣ አቅጣጫ ትሰጣለህ። መሳሪያ የሚሸጥ ካለ እንሸጣለን።
እኔ እንደ ትግራዋይነት ያው ሁለቱ ውጋ ላይ ሲመጡ ያው መሳሪያ አቅራቢ፣ መሳሪያ ሻጭ፣ እንደገና ይሄ ሬሳ ምናምን አለ አይደል? የሬሳ የወደቀ ልብስ እያጠብክ መሸጥ፣ መንገድ የጠፋበትን ወታደር መንገድ በማሳየት መሸኘት። እነዚህ ጋር አይታመኑም እኮ አብይና ኢሳያስ ምናቸውን ታምናቸዋለህ? ነገ ጠዋት ደግሞ ቂጥ ለቂጥ ገጥመው አብረን እንራብ ይሉስ ወራ በርቀት ነው። ግን ኤርትራውያን ድቃስ ላይ የው ተኝተዋል። መስሚያቸው ጥጥ ነው። እነዚህ ሽማግሌዎች አሁን ላጥ ብለው አባቶቻችን አባቶቻችን ይሄ ሰውዬ ይዟችሁ ሊመጣ ነው፣ ላዋጋችሁ ነው። ደግሞ አሜሪካ ምናምን የሚኖሩ ኤርትራውያን ደግፋቸው። እናንተ አሜሪካ ቁጭ ብላችሁ አባቶቻችሁን ልታስፈጁ። አሁን በኢትዮጵያ ጦርነት ማለት ነው። አንተ ውጭ ሀገር ሁነህ ወንድሞቻችንን ልታስፈጅ ነው አይደል አላማ? አዎ፣ ወንድ ተሆንክ ለምን ሜዲያ ወርደህ አትዋጋም? ለምን ሀገርህ ገብተህ አትዋጋም ነው የሚባለው። አሁን ኤርትራ ውስጥ ምን እንደሚባል ታውቃላችሁ? ስምዕ እንጂ እናንተ አሜሪካ ሁናችሁስ ለትላልቅ አባቶቻችሁ ልታስጨርሱ። ልብ ካላችሁ ወጣቶች አይደላችሁ መታችሁ ተዋጉ። ኤርትራ ውስጥ እኮ አንድ ወጣት የለም እኮ። አብይ አህመድ ይህን ስለሚያውቅ አይደል? ድሃ ብዙ ወጣት ያለባት ሀገርን ይዘን ማንም አይነካንም፣ ማንም አይደፍረንም እያለ ሚዲያ ላይ የሚያወራው አብይ አህመድ። የኢትዮጵያ ሕዝብ ተዘጋጅተሃል ግን ህይወትህን ለመቀየር አስበሃል? ግን ከኤርትራ ምን ዘርፈ ህይወትን ትቀየራለህ? ከተጋሩማ ዘረፋችሁ እኮ። መኪና ነሽ፣ ኮምፒውተር ነሽ፣ አልጋ ነሽ፣ ፍሪጅ ነሽ፣ ጀሪካን ነሽ፣ ምን ተቀራመታችሁት እኮ። ኤርትራ ገብተህ ግን በጆክ የቀይ ባህርን ውሃ ሰርቀህ ትወጣ ይሆን እንጂ ሌላ ምን የምታገኘው ነገር የለም። አሁን እኮ ከእነዚህ አባቶች ጋር ነው የምንዋጋው አይደል? ወይ ግፍ፣ ወይ ኤርትራዊ ግፍ! እንታይ ድዩ ይሕሸና? እንታይ ዋታ ኣበይ ኣሎ TDF? ኣነ ደግሞ አማራን ለመሸወድ ሲያስቡ ግራ ይገባኛል። እኛ ከአማራ ጋር አብረን እንሰራለን፣ በቃ አማራዎች ከጎናችን ናቸው ምናምን፣ አማራውን በዛ በኩል አዎ፣ እኛ ካሁን በላይ በቃ አብይ ገዳያችን ነው፣ ካሁን በላይ እኛ ከኤርትራ ጎን ሁነን ሀገራችንን እንወጋለን። እንዴት አንድ አማራ ኤርትራ ይሸውደዋል ግን? ማለት ያልበዛም ይሄ ነገር? እሺ በኦሮሞስ ተሸወድ፣ ግድ የለም። ኦሮሞም ኢትዮጵያዊ ነው። እንዴት ኤርትራዊ ይሸውዳል?
ከየትኛው ባለስልጣን ጋር ተነጋግራችሁ ነው ደግሞ?
በቃ ለምን መሰላቸው እኛ እና አምሓራዎች በትግራይ ጦርነት አንድ ላይ ሙተናል፣ አንድ ላይ ተቀብረናል፣ አንድ ጉድጓድ ውስጥ ገብተን ሙተናል።
በቃ ደም አስተሳስረናል፣ አጥንት አስተሳስረናል። እውነትህን ነው እንዴ? ከአማራ ጋር አንድ ጉድጓድ የተቀበራችሁት እኮ ኢሳያስ አፈወርቂና አብይ አሕመድ በፈረሙት ወረቀት እኮ ነው። አሁን ሁለቱ እኮ ናቸው የተጣሉት። አንደኛው የሚወጋ ያውም አማራ ነው። ትቀልዳለህ። ሆያ ሆዬ እየጨፈረ ነው የሚመጣል። አሰብ እኮ ነው አሰብ፣ ታላቂቱን አሰብ እንግዲህ ወደ ኢትዮጵያ እንቀላቀላለን። ፋኖ ምናምንን እኮ የሚወጋው እኮ ምልሻው እኮ ነው፣ የአማራ ምልሻ ነው። እሱን ኦሮሞ እንደሆነ አንድ ተነስቷል ተነስቷል። አብይ አህመድም የስልጣን ጊዜውን ማራዘም የሚፈልገው በምንድን ነው? በምንድን ነው? በጦርነት። ኢሳያስ አፈወርቂ የስልጣኑን ጊዜ የሚያራዝመው በምንድን ነው? በጦርነት። ሁለት ጦርነት ወዳጆች አየ ሲገናኙ፣ አየ ሲገናኙ፣ አየ ጦር ሜዳ ላይ፣ አየ ህዝቢ ፍስስ ክስክስ ደም ፍስስ እናቴን ይተላለቃሉ። አብይም አይምርም እነሱም አይምሩትም። ያው በትግራይ በኩል እንኳን ጦርነት አደርጋለሁ ያለ ያው ራሱ ነው። ትግሬ አሁን ቀድሞ የተኮሰ ነው የምትለው። በቃ ቀድሞ የተኮሰብን ጠላታችን ማን ነው? ቀድሞ የተኮሰብን። ጅቦ አንተ እንደ ትግሬነትህ ማለቴ አሁን አማራና ማለቴ ፌዴራል መንግስትና ኢሳያስ አፈወርቂ ጦርነት ላይ ሲገጥሙ ለማን ነው የምታግሰው? ቀድሞ ለተኮሰብን። እንደዛ እኮ ነው። ኢሳያስ ቀድማ ወደ ትግራይ እንደተኮሰች ቀድመን እንገባባታለን። አብይ አሕመድ ቀድሞ ወደ ትግራይ ከተኮሰ ቀድመን እንገባበታለን። ትግራዋይ ግን እናቴ ህዝብ እኮ ነው፣ ህዝብ በቃ እናት የሆነ ህዝብ እኮ። ይህን ጨዋነቱን ደግነቱን ፈጣሪም ስለሚያውቅ በትግራይ ላይ እጃቸውን የቀሰሩ እጃቸው ተሰበረ፣ ምላሳቸውን ያረዘሙ ምላሳቸውን ዋጡ፣ ጦርን አዝምተው የተዋጉ እርስ በርስ ሊዋጉ ውርደትን እኮ ነው የተከናነቡት። ትግራይን ተናግሮ፣ ትግራይን ተችቶ፣ ትግራይን አብጠልጥሎ፣ ትግራይ ህዝብን አንቋሹ ማን አለ እስቲ ሰላም ያለ? የለም እኮ፣ ሁሉም አንገቱን ደፍቷል እኮ። መናገር ያቃተዋል፣ ቀና ብሎ ሰውን ማየት ያቃተዋል። ስንት አይ ፖለቲካ፣ አይ ትግራዋይ፣ ያንን ህዝብ ጨርሰውማ ሰላም አይኖሩም። እናቴን ይጠፋፋሉ። ያንን ሁሉ ትግራዋይ ጨርሰው no, no, no። ለአላህ ምን ይሰራል? ለእግዚአብሔር ምን ይሰራል? እያየ እኮ ነው። ሁሉ ነገር እኮ እየሰማ እኮ ነው። ጌታ አይምሕራችሁም። ባላችሁበት በተለይ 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 የትግራይ ጥላቻ ከውስጣችሁ ያልወጣ በቃ አለቀላችሁ። መጥፊያችሁ ደረሰ። መጥፎ ነገር ነው የሚደርስባችሁ። በቃ በላያችሁ ላይ የዝናብ እሳት ሸከከከከከ እያለ ይጥላችኋል። ስጋችሁ ብልት አድርጎ በአጥንታችሁ ጠጠው ያደርጋችኋል እግዚአብሔር ፊት። አሁን ኤርትራዎች ተንበጫብጨዋል። አብይ አህመድም አይምራቸውም። በቃ እንግዲህ አባቶቻችን እድሜና ጤና ይስጣችሁ፣ ጧሪ ቀባሪ ያሳጣችሁ ስንል አብይ አሕመድ ሊቀብራችሁ መጣ። አዳራሽ ሙሉ ህዝቢ ድቃስ በድቃስ ሁናችሁ፣ ኧረ ንቁ፣ ኧረ አብይ እየመጣ ነው። ወንድሞቼ፣ እናቶቼ፣ ሴቶች ይሻላሉ። አይናቸው ቆላሕላሕ ቆላሕላሕ ይላል። ተመልከት። አሁን እዚህ ስንት አለ? ፊት ለፊታችን ስንት ሰው አለ? እስቲ ቁጠሩ። ከ30 በላይ ሰው አለ አይደለ? ከ30 በላይ አዛውንት ናቸው። አንድ ወጣት ብቻ ነው ያለው እዚህ ማይክ ይዞ የሚናገር። እንዲህ ያለች ሀገር ናት እንግዲህ። ከ30 አንድ ወጣት፣ ከ100 ሶስት ወጣት ነው ብታገኝ። ከ5 ሚሊዮን ኤርትራዊ 900,000 ወጣት ነው ያለው። ሂሳብና ስሌቴን እንዴት አያችሁት?
ደግሞ አያፍሩም እኮ። እኛ በትግራይ ጦርነት የዘረፍነው መሳሪያ አለ ምናምን፣ አብይ አሕመድ የትም አትደርስ። መሳሪያ ይዞ ማን ሊታኮስ ነው ወንድምዬ? እግር አውጪ ብለህ ከሀገርህ ፈርጥጠህ ወጥተህ እዛ ቁጭ ብለህ ዋ ተው እንጂ። ኧረ አብይ አሕመድ አይደለም አሰብንማ 3 ቀን አይፈጅበትም። አብይ አሕመድ እናቴን 3 ቀን ሙሉ አሰብን ይቆጣጠራታል። ከዛ እዛው በቃ አብይ አህመድ እዛው ጦርነትን ይወድ የለ፣ በቃ እሽኩልሊት አሰብ ላይ በቃ ጦርነት ነው። በቃ ቀይ ባህሩን ይቆጣጠራል። ከዛ ወደ አስመራ እየተጠጋ አንዴ ይተኩሳል፣ አንዴ ይመለሳል። ስልታዊ ማፈግፈግ ብሎ አሰብ ደርሶ እንደገና ወደ አስመራ ቆሌያችሁን ግፍፍ ነው የሚያደርገው። አስመራ አስመራ አይገባም። አሰብ ላይ ግን እናቴን ሳምንት አይፈጅበትም። ሳምንት፣ የሳምንት ጦርነት ይበቃዋል። አንተ እኮ አብይ እኮ ስግብግብ እኮ ነው። ስግብግብ ነው፣ ደፋርም ነው። ደግሞ ጠላቶቹ ላይ እንዴት መዞር እንዳለበት፣ እንዴት ማዟዟር እንዳለበት በጣም የሚያውቅ ሰው ነው። አብይ አህመድ የተረገመ ነው። እኛ እንደምንንቀው አይደለም። በተለይ በኤርትራ ጉልበት አንዳንድ ሰዎች ስጮሁ ስታላግጡ ምናምን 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 በቃ ደግሞ እንደ ትግራይ አይደለችም ኤርትራ። ከበባ ውስጥ ካስገባት አብይ አህመድ አለቀ። ህዝቡ በሱዳን በኩል ሊሄድ አይችልም። ሱዳን ራሱ አሁን ትርምስ ውስጥ ነች። ያለው አማራጭ እግር አውጪኝ ወደ ቀይ ባህር በቃ መጥለቅ ነው። እዛው መዘፈቅ ነው እየሄድክ። ያ መሰደጃ ያለ አንዱ ወደ ትግራይ ነው፣ ሌላ ወዴት ትሄዳላችሁ? ግን ጦርነቱ በትግራይ በኩል ፍጹም አይደረግ ነው። ኢሳያስም ደፍሮ በዛ በኩል አይጀምርም። ደፍሮ በቃ ለአንዴና ለመጨረሻ ልጥፋ ካላለ በስተቀር። በአሰብ በኩል ከሆነ ግን እኛ በሽኸት በኩል አድርገን እንደዚህ አሰብ እኮ ቅርባችን እኮ ነው፣ ከመቀሌ እኮ ቅርብ እኮ ነው። እዛ መሳሪያ እናቀርብላችኋለን፣ እንሸጥላችኋለን። የወታደር ልብሶች እንደዚህ ያለ አይደል፣ ከስክስ ጫማዎች ምናምን እየቀበር ሬሳ እየቀበርክ ጫማና ልብስ እያጠብክ የናዚ ጦርነት ነው አይደል? የወታደር ልብስ እየታጠበ ለአዲስ ተመልማይ የሚሰጠው እንደዛ ነው የምናቀርብላችሁ። እኔማ ሰሞኑን የሆኑ ጠንከር ጠንከር ያሉ አጣቢዎችን አዘጋጅቼ ፈጣሪ፣ ይሄ ሁሉ የትግራይ ግፍ ነው እናቴ። በእኛ ላይ የደረሰው እኮ ከምንም በላይ እኮ ያ ጊዜ አልፎ ኢትዮጵያና ኤርትራዊ ምናምን የኢትዮጵያ አምላክ የኤርትራ አምላክ ተባብለው ቂጥ ለቂጥ ገጥመው ሲጨፍሩብን ሲደንሱብን እነዚህ አስገንጣዮች እነዚህ ተገንጣዮች፣ አይ አይ ጌታ፣ ያንን ቀን ግን አሳለፍነው በህይወት እያለን ያውም እኛ። እውይ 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 ጌታ ኣታ ጎይታይ መዓረይ። እውነት እውነት የትግራይ ጌታ አንቀላፋም አይተኛም። የኤርትራ አምላክና የኢትዮጵያ አምላክማ እንቅልፍ የሉም፣ ተጣሉ። የታለች ያቺ የኤርትራ አምላክ ይመስገን ያለችው? የኤርትራ አምላክና የኢትዮጵያ አምላክ ምን አጣላቸው እናቴ? አንቺ አይናማ እኔ አይናማ እንኖራለን በዳሰሳ።
እንሰማለን አንፈርድም ነው ነገሩ። እንሰማለን አንፈርድም። እቺ ጭዌ ተመችታኛለች ምናምን ነገር። ለማንኛውም ለዚህ አዲስ የዩቲዩብ ቻናል ቤተሰብ የሆናችሁ share በማድረግ ሌሎች እንዲደርስ ታደርጉ። የእናንተ subscribe ማድረግ እና like ማድረግ እኛን ያበረታታልና እንድንሰራ፣ እንድንለፋ፣ እንድንጥር ያደርገናል። አመሰግናለሁ። እንግዲህ ታውቃላችሁ መቼም የሰው ፊት ማየት ትንሽ ይከብዳል፣ እርዱን ማለት ይከብዳል።
ባይሆን የእናንተ እርዳታ መሆን ያለበት subscribe እና like ነው። እናመሰግናለን። በሌላ ጊዜ እስክን